ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሀገሮች ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እሺ፣ አዲስ ወደ YouTube channel የመጣችሁ እንኳን በሰላም መጣችሁ። የእናንተንም እየገባሁ እያየሁላችሁ ነው። Subscribe የጠየቃችሁኝ ልክ እንደዛው አዲስ የምትመጡ ካላችሁ ደግሞ inbox ላይ ያስቀምጡልኝ። Link ኣችሁን በመጫን ገብቼ እናንተንም አይላችኋለሁ፣ share comment አደርጋለሁ ማለት ነው። እሺ፣ ዛሬ የመጣሁትኝ ያው እኔ የማስተላልፈው ነገር የራሴን ስራ ወይም ከራሴ idea ነው። ያው ይጠቅማችኋል። ብዙ ጥሩ መጥፎ የሚያስተላልፉ እንዳሉ ዘንድ ጥሩ የሚያስተላልፉ ሰዎች አሉ። ብትከታተሉ ይጠቅማችኋል ብዬ ነው የማስበው ማለት ነው። አንዳንድ ነገር በተለይ በሰዎቻችሁ ኔትወርክ የምትጠቀሙ ማለት ነው። እሺ፣ ዛሬ የመጣሁበት ዋናው ነገር ይህ አይደለም። ዋናው ነገር አዲሱ የምህረት አዋጅ ወይም አዲስ ያወጣው የሳውዲ መንግስት ብዙ ሰዎች ያው መልእክት አስተላልፈዋል። ስማቸውንም ባልጠቅስ ያው ስለምታዩት የዩቱብ ተጠቃሚዎች ግን ብዛት መልእክቱ ለሴቶች ነው። አንደኛ ሴቶች ስራ ካላችሁ ስራችሁ ቦታ የሚባለው ነገር እስከሚያልፍ ስራችሁ ቦታ ብታሳልፉ፣ ስራ ከሌላችሁ ደግሞ በአደብ ምሳሌ በቃላ ሱቅ፣ ከጓደኛ ጋር ዘመር በመጠየቅ በጣም ብዙ አንዳንድ ነገሮችን የምናደርገውን ከነዛ ነገር ተቆጥበን የሚባለው ነገር እስከሚያልፍ በትዕግስት ማለፍ ነው። ሌላ ምንም የሚመጣ ነገር የለም። አላህ ሱብሃነሁ ወተዓላ ካልቀደረው ሁሉም ነገር በቀድር ነው የሚሆነው። ግን እንደዛም ሆኖ ስበቡን ማድረስ ግድ ስለሚለን ከዛ ነገር ታገሱ። እኔ ሰዎችን ጠይቄያለሁኝ፣ ግን ህጉ ከስተዛሬው የተለየ ወይም ከስተዛሬው አዲስ ነገር አይደለም። Just እንደስተዛሬው ነው ማለት ነው። እስከዛሬ ማለት already ባልሳሳት ከዛሬ 5 ዓመት 4 ዓመት በፊት ውጡ ተብሎ ብዙ ሰዎች በግርግር ወጥተዋል። ብዙ ሰዎች ያው ብዙ ነገር ደርሶባቸዋል። ብራቸውን የተቀሙ፣ ገንዘባቸውን በጣም ብዙ ነገር የደረሰባቸው ነገር አለ። እንደገና ደግሞ በአደብ የተቀመጡና እየሰሩ ያሉ ሰዎች አሉ። እና በአደብ ተቀምጠን ስራችንን ለመስራት እንሞክር። ሰዎቻችን ጋር ስንቀመጥ ተመችቶን ወይም ጥሩ ነገር ፈልገን ከሆነ ያ ስህተት ነው። እማየን ቤት ወይም ትዳር ካለን ትዳራችን ውስጥ ሆነን ዱንያ ውስጥ ምንም የሚመቻች ነገር የለም ኢላ እራሳችን ካላስተካከል ነውና እኛ እንትን ካላልነው ውጭ ማለት ነው። ብዙ መከራ ውጣ ውረድ በተለይ ለሴቶች ያልኩት ሴት ልጅ ፍላጎቷ በጣም ብዙ ነው። በጣም አንዱን ሲሞላ ወንድ ልጅ ነገሮችን እንደኛ ጠበቅ አድርጎ አያይም። ከእንደገና ደግሞ እንደኛ ብዙ ነገር የማሳለፍ እንትናቸው ተፈጥሯቸው እንትን ጥሩ ነው። ይሄ ቢሆን ይሄ ይሆናል ብሎ የሚያጨናንቃቸውን ነገር በቀላል መንገድ ይፈቱታል። ሴቶች ግን ያው ብዙ ነገሮችን እንትን ብለን ነው እና የኛ ፍላጎታችንም ብዙ ነው፣ መሟላት የምንችለውም ነገር ብዙ ስለሆነ ያንን ነገር ለማግኘት ግድ መታገስ ይኖርብናል እና ታግሰን ይህን ነገር እስከሚያልፍ እንትን ማለት አለብን። ትናንትና ሻምበል ዩቱብ እና እንትን ወሎ ዩቱብ በጣም ብዙ YouTuber ኦች እንደ YouTuber ተጠቃሚ አይቻለሁ ብዙ ነገር እና ስልካቸውን በሪያድ እየተቀሙ ነው ምናምን ተጠንቀቁ ምናምን። ያ ሁሉ የሚሆነው ቤት መተው አይደለም፣ ስራ ቦታችን መተው አይደለም። ምሳሌ ከሰው ልንጠይቅ ልንሄዳለን፣ ሐኪም ቤት፣ ሱቅ ምናምን እነዛ ነገሮች በፊት በሰላሙ ጊዜ የምናደርገውን ነገር አሁን ባለው ሁኔታ ውስጥ ማድረግ የለብንም እንጂ የተለየ ነገር የለም። ሁሌ የሚለውን ነገር ነው ያለው ውጡልኝ አለ እና ከነዛ ነገሮች ተጠንቀቁ። ወጥቶ መስራት ከጠለብ ወጥቶ መስራት አደገኛ ነው፣ በጣም ችግር ነው የምትሉ በጣም ብዙ ሰዎች ያላችሁ፣ እኔ ከራሴ ተሞክሮ ወይም እኔ እንዴት እንዳሳለፍኩኝ ሁሉንም ነገር እኔ YouTube ቻናሌ ላይ የማስተላልፈው ከራሴ ተሞክሮና የራሴን experience ነውና ስለዛ ተመልሼ አሁን ከምሳ ሰዓት በኋላ ትንሽ ድካም አለ፣ የድምፅም ችግር ስለሚኖር ተመልሼ ያስተምራችኋል ብዬ አስባለሁ። ተመልሼ ልነግራችሁ እሞክራለሁኝ እና ራሳችሁን ጠብቁ። ከመውጣት ከመግባት ራሳችሁን እንትን በሉ። ሌላ የተለየ ነገር የለም። ስራ ቦታ ከሆናችሁ ስራችሁ ቦታ ጠንክራችሁ ለመስራት ሞክሩ ነው የምለው እንጂ እንደሚወራው አይደለም። ሁሉም ነገር ቤት መጥተው አይወስዱም ከስራ ቦታችሁ ማለት ነው። ይህን ይመስላል። በሌላ ቪዲዮ ኢንሻአላህ ተመልሼ እመጣለሁኝ።